እና ኪዳነ ምሕረት ግን ከጎኔ ነበረች። እንዴት ደስታችሁን የሚመኝ የሚወዳችሁ የምር የሚወዳችሁ መልካም ሰው ይስጣችሁ እግዚአብሔር። Refer ተባልኩኝ። በአምቡላንስ ከጊዜ ጋር ሄድን እና እዛ ዶክተር።
ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንዳያችሁኝ ገና ከስራ መግባቴ ነው እና ዛሬ ቀኑ ኪዳነ ምሕረት ነች። የኪዳነ ምሕረት ዕለት ነው እና ብዙ ማወራችሁ ነገር አለ፣ ብዙ የምናወራው ነገር አለ። ኪዳነ ምሕረት ለእኛ ለቤተሰባችን ምን እንዳደረገችልን ሻወር ወስጄ ሰላጣ እየበላን ሰላጣ እየሰራን ብዙ እናወራችኋለን ማለት ነው። ይሄ እናት እናወራችኋለን አይደል? እናወራችኋለን እና አብራችሁን እስከ መጨረሻው ድረስ ቆዩ። እንወዳችኋለን። ፀጉሬ ራሱ እንደተንጨበረረ ነው፣ ገና አላበጠርኩትም። ፀሐዩ በጣም ያደክማል፣ ለዛ ነው። እና እንወዳችኋለን። ሰላም ቆዩልን፣ አብራችሁን ቆዩ። እሺ እንግዲህ ተመልሻለሁ በድጋሚ። ሰላጣ እየበላሁ ላወራችሁ አስቤ ነበረ፣ ግን ሳስበው የእናቴን የኪዳነ ምሕረትን ተአምር የእናቴን የኪዳነ ምሕረት ለእኔ ያደረገችልኝን ነገር እንዴት ነው ምግብ እየበላሁ የምናገረው ብዬ ነው ትቼ ጨርሼ ከስራ እንደገባሁ ስለሆነ ምግብ መብላት ፈልጌ ያለሁኝ እና ምግቤ እንደጨረስኩ ነው ወደ እናንተ የመጣሁት። ቀጥታ ነው የመጣሁት ላውራችሁ ስለፈለግኩኝ። ሁሌም ቢሆን የእሷ ቀን በቃ 16 16 ሲሆን ታምሯን መመስከር ያደረገችልኝ ነገር በቃ ሁሌም አይምሮ ውስጥ አለና በቃ ምንም ተነግሮ አያልቅም። እንደዚህ ተመስጬ ነው ስለሷ ማውራት የምፈልገው እንጂ የበላው ምናምን አይደለም። እና ምን ልላችሁ ነው፣ ምን እንዳደረገችልኝ ልንገራችሁ። ኪዳነ ምሕረት እናቴ ጋር ከባለቤቴ ጋር ስንጋባ ምናምን በጣም በብዙ ነገሮች አስቀይሜያት፣ ማለት ከባለቤቴ ጋር በመጋባቴ አይደለም ያስቀየምኳት። ያው አንዳንዴ የማይመጣጠኑ ነገሮች አሉ። Expect የምናደርገውና የሚሆነው ነገር አንዳንዴ አይገናኝም እና እሷ የጠበቀችውና የሆነው ደግሞ ምንም አልተገናኘላትም ነበረና በዛ በዛ ተቀይማ ከሰርግ ስመለስ ነፍሰ ጡር ነበርኩኝ። የ4 ወር ነው የ5 ወር ነፍሰ ጡር ነበርኩኝ እና ከሰርግ ከተመለስኩ በኋላ almost በቃ እንዳለ አኮረፈችኝ ማለት ነው። እኔም ዝም አልኳት፣ ተኮራረፍን። እናቴን በጣም ነው የምወዳት። በጣም ብዙ ዋጋ ከፍላ ብዙ መስዋዕትነት ከፍላ በጀግንነት ነው ያሳደገችኝ። ግን ጥሩ ነው እኮ ቤተሰብን ማስደሰት፣ ግን ደግሞ አንዳንዴ እናንተ ባላመናችሁበት መንገድ አይደለም ቤተሰቦቻችሁን ማስደሰት ያለባችሁ። እናንተ የራሳችሁን መንገድ ነው መሄድ ያለባችሁ። ቤተሰቦቻችሁ የሚፈልጉት ነገር አለ፣ ግን ደግሞ ቤተሰብ ያን ነገር ፈልጓል ብላችሁ እናንተ ህይወታችሁን እንትን ማለት የለባችሁም። እነሱ finally የእናንተን ደስታ ነው የሚፈልጉት፣ የእናንተን መደሰት፣ የእናንተን በቃ ደስተኛ መሆን ነው የሚፈልጉት እና ምንም አይነት እንትን አያስፈልግም። በህይወታችሁ ላይ ምንም አይነት እክል መጣል ወይም ደግሞ ለሰው ደስታ ብላችሁ የእናንተን ደስታ የዘላለም ደስታችሁን ማለት በቃ የምትፈልጉትን ነገር እንትን ማለት የለባችሁም ልላችሁ ፈልጌ ነው። እና ብቻ ምን እንደተፈጠረ ምናምን ያው በጣም ብዙ ታሪክ ነው፣ እሱን ሌላ ጊዜ። እና አሁን እንድነግራችሁ የፈለግኩት ተኮራርፈን ነበር የተወሰነ። እርግዝና ላይ ስትሆኑ ደግሞ ሆርሞኑ በራሱ በጣም ብዙ ነገሮች አይደል የሚለውጠው። በጣም ብዙ ነገር ተለወጠ እንዳለ በቃ ሰውነቴ በቃ ተለወጠ። አለቅስ ነበር ምናምን፣ ትንሽ ነገር ነበር የሚበቃኝ፣ ትንሽ ነገር በቃ አኮርፋለሁ፣ ምን እላለሁ። ይሄ ሁሉ ነገር ሲሆን ግን ባሌ ከጎኔ ነበረ። ባሌ ሁሌም ቢሆን ከጎኔ ነበረ፣ ይረዳኝ ነበረ። እኔ የምፈልገውን ነገር ቀድሞ ሳልነግረው ይረዳኝ ነበር፣ ያደርግልኝ ነበረ። እና እሱ ነው የነበረኝ አጠገቤ፣ እሱና አከራዮቼ የነበሩት አጠገቤ። ስልኩን ይዤ ነው የምቀርጸው፣ ለዛ ነው የሚንቀጠቀጠው። እና አከራዮቼ እኔን በቃ ታውቃላችሁ አይደል? አንዳንድ ሰው በቃ ውስጣችሁን ይረዳል። እንዲህ ዝም ብሎ በላይ በላይ እንኳን የሆነ ላይ አይቶ በእናንተ እንትን አይልም፣ አያሾፍም፣ ወይም ደግሞ አይ ምናምን የሆነ እንትን አይል፣ ጀጅ አያደርጋችሁም። ውስጣችሁን ይረዳል፣ ያያችኋል። እና እግዚአብሔር ከባሌ ቀጥሎ እነሱን ነው የሰጠኝ። በጣም የሚገርሙ ደስ የሚሉ ሰዎች ናቸው። በጣም ጥሩ ሰዎች ናቸው። እና እኔ በዛ ሰዓት ማለት እወልዳለሁ ብዬ ባሰብኩበት ሰዓት አልነበረም የወለድኩት። እና ወደ መጨረሻ እርግዝና ሊያልቅ መጨረሻ አካባቢ ላይ እናቴ ማለት መውለጃዬ እንደደረሰ ምናምን ምናምን በድንገት ደወለችልኝና ነገርኳት። እና ያው መስከረም አካባቢ ነው የምወልደው ብዬ ነበር ያሰብኩት። እና ግን እንደዛ አይደለም የሆነው። ቀደም ብዬ ነሐሴ 13 አካባቢ እንደዚህ መውጋት ጀመረኝ። ደብረ ዘይት እንትን ደብረ ታቦር ደብረ ዘይት እና ነሐሴ 13 ያው የፍልሰታ ጾም ላይ ማለት ነው። በጣም በጣም ከባድ ነበረ የወጋ የነበረ እርግዝና። እኔ ደግሞ የጤና ባለሙያም ስለሆንኩኝ ይሄ ትክክለኛ ያልሆነ ምጥ፣ ትክክለኛ የሆነ ምጥ፣ ትክክለኛ ምናምን የሚባሉ ነገሮችን እነሱን ይገቡኛልና አይ ይሄማ ትክክለኛ ምጥ አይደለም፣ continuously አይደለም push እያደረገኝ ያለው ምናምን እያልኩኝ እንትን እላለሁ፣ ዝም ብዬ ተዋለሁ። 13ን የሚገርማችሁ 3 ቀን ሙሉ ይወጋኝ ነበረ፣ እንደዚህ ዝም ብሎ ይወጋኝ ነበረና ልክ ነሐሴ 15 ላይ ጠዋት ዛሬ ጤና ጣቢያ መሄድ አለብኝ አልኩት ለባሌ ማለት ነው ለጊዜ። እና እሱ ወደ ስራ ሄደ፣ እኔ ደግሞ ወደ ጤና ጣቢያ ሄድኩኝ። እና ጤና ጣቢያ ሲሄድ እየገፋኝ ነው፣ እንትን እያለኝ ነው እና ቶሎ መምጣት አለበት። Check ስደረግ አይ ዛሬ ትወልጃ በቃ እንደምወልድ በቃ ያለው ነገር በሙሉ እንደምወልድ ነው። PV ስታይ ምናምን ያለው ነገር እንደምወልድ ነው። ወጋ ወጋ ነው የሚያደርገኝ ነው። ምንም እኮ አልተዘጋጀንም። የልጅ ልብስም የለ ምን የለ ምን የለ። ይኸውላችሁ እዚህ ጋር ፎቶውን አስቀምጥላችኋለሁ እንዴት ሆኜ ለ checkup እንደሄድኩ። ማለት ምንም expect አላደረግኩም በዛ ሰዓት ወልዳለሁ ብዬ። እንደዛ ሆኜ ነው በቃ ይሄ እንደምታዩት ነው ሆኜ ሄድኩትና ሀኒ ትባላለች፣ የአከራዬ ልጅ ናት። ሀኒ እና ኤርሚ እኔ ስለነሱ ምንም አይነት ነገር ማለት ሰውን በዚህ ልክ አመሰግናለሁ፣ በዚህ ልክ ይደረግልኛል ብዬ አላስብም። እነሱ ግን በቃ ለእኔ ያደረጉልኝ ነገር በቃ ከአይምሮዬ በላይ ነው የሚሆነው። እኔ አጠገቤ ማንም ሰው አልነበረም፣ ማንም ሰው የለም። ወዲያው ለባሌ ደወልኩለት እና እንዲመጣ ዛሬ እንደምወልድ ምናምን እንደተነገረኝ ነገርኩት። እሱ በጣም እየከነፈ እየከነፈ ማለት ይቻላል ጓደኛዬ ጋር ቀደም ብዬ ደውዬ ባክሽ ነገ እንደዚህ ብቻ checkup አለብኝ፣ እስኪ የሩፋኤል ጸበል አዲሱ ገበያ ነው ያለችው እና አብረን የተማርን ጓደኛዬ ናት። የሩፋኤል ጸበል ካለ እስኪ ላኪልኝ አልኳት እና እንዴ በደስታ ነው ምልክልሽ የኔ እናት፣ አይዞሽ ቅዱስ ሩፋኤል አለ፣ አይዞሽ አታስቢ፣ እሱ ይረዳሻል አለችኝ። 2 ሊትር የሩፋኤል ጸበል ለሰው አቀበለችልኝ። የጊዜ ጊዜ መስሪያ ቤት የምትሰራ ልጅ ነበረች። ለእሷ ሰጠችልኝ እና እዛ አካባቢ ያለች አስኮ አካባቢ ከዛ ይዛልኝ መጣች እና ለእሱ ሰጠችው። እሱ ያንን የሩፋኤል ጸበል ይዞልኝ መጣ። ጤና ጣቢያ ማለት ነው። ከዛ እነሱ ሀኒ ያልኳችሁ ሀኒና ኤርሚ ባልና ሚስት ናቸው። 3 ልጆች አሏቸው። መልካም ሰው ታውቃላችሁ። እግዚአብሔር መልካም ሰው ይስጣችሁ። ደስታችሁን የሚመኝ የሚወዳችሁ የምር የሚወዳችሁ መልካም ሰው ይስጣችሁ እግዚአብሔር። እኔ እንደነገርኳችሁ እኔ ሆድ ይብሰኛል። እናቴ አጠገቤ አለመሆኗ፣ ቤተሰቦቿ አጠገቤ አለመሆናቸው፣ እነሱ ክፍለ ሀገር ነው ያሉት፣ እኔ አዲስ አበባ ነው ያለሁት ለስራ መጠን እዚሁ ማለት ነው። እና በጣም ይከፋኝ ነበረ። ግን ምንም ቢከፋኝ ባሌ አጠገቤ ስላለ ምንም ነገር እንደጎደለኝ አላስብም። ግን ምንም ቢሆን ማንም የማንንም ቦታ አይተካም። ባል የእናትን ቦታ አይተካም። ምንም በቃ የወንድምን የእህትን ቦታ አይተካም ባል። እናትና አባት ደግሞ የባልን ቦታ እንደማይተኩት ማለት ነው። እና በጣም ይከፋኛል። እዛ ሆኜ እንደዚህ check ሲያደርጉኝ ነርሶቹ ምናምን እኔም የጤና ባለሙያ መሆኔን አውቀው በቃ በ medical ቋንቋ ነበረ የምንግባባውና check ያደርጉኛል፣ ያለውን ነገር በሙሉ ይነግሩኛል ምናምን። እና መጨረሻ ላይ ሁሉም መጥተው አጠገቤ እነሱና ሀኒም ባሌም አጠገቤ ሆኑ። በጣም ተጨነቁ። እሱ ብቻውን ስለነበረ በጣም ተጨነቀ። በጣም ማለት ብቻውን ስለነበር ስላችሁ ያው ከነሱ ከጎረቤቶቻችን ከአከራዮቻችን በስተቀር ሌላ ማንም ሰው አልነበረም። በቃ ማንም ዘመድ አልነበረም አጠገባችን። በእንደዚህ አይነት ጊዜ ደግሞ ዘመድ አለመኖሩ በጣም ያስጠላል። እኔ አሁን ማልቀስ አልፈልግም፣ ግን በቃ የተደረገልኝን ነገር ልንገራችሁ ብዬ ነው። ሳስበው እራሱ በጣም እንትን ይለኛል ያ ቀን። እና እማ አንድ ቀን ቀድማለች፣ ከመወለድ ካለባት አንድ ቀን ቀድማለች እና preterm በሚል ነው የሚያዘው። Preterm ተባለች እና ጋንዲ ሆስፒታል refer ተባልኩኝ። በአምቡላንስ ከጊዜ ጋር ሄድን እና እዛ ዶክተሮቹ ምናምን labor ላይ ናት ምናምን ይላሉ። ምጥ ላይ ናት እኮ ምናምን ይላሉ። እኔ በጭራሽ ምጥ ላይ እንደሆንኩ አይሰማኝም። ማለት ዝም ብሎ ትንሽ ትንሽ ወጋ ወጋ ያደርገኛል እንጂ እንደዚህ የከፋ ነገር የለም። ነሐሴ 15 ማታ ሆኗል። 12 ሰዓት ምናምን ሆኗል። 12 ሰዓት 1 ሰዓት ምናምን እየሆነ ነው። እና ወይኔ አምላኬ፣ እኔ ያን ሁሉ ነገር አላስብም። አንድ ባሌ ብቻውን በመሆኑ እሱ እኔ ጋር መሆን ከኔ አጠገብ መራቅ አይፈልግም። ግን ደግሞ ብዙ ማድረግ ያሉበት ነገሮች አሉ። ብዙ ማምጣት ያለበት እቃዎች አሉ። እኔን ሌላ treat የሚያደርገኝ support የሚያደርገኝ ሰው የለም። እሱ አንድ ከዚህ ከየት ይሁን ግራ ገባው። በቃ ጭንቅ አለው። እኔ ደግሞ እሱ እንዳይጨነቅ ብዬ ፈታ ለማለት እሞክራለሁ። እሱ እንዳያዝን እንዳይሰማው ብዬ ራሴ በቃ እየሳኩ በጣም ደህና ነኝ እኮ አሁንም የምወልድ እመስላለሁ ምናምን እያልኩት እስኪ ፎቶ አንሳኝ ምናምን እያልኩት ነበር። ይሄን ፎቶ የምንነሳው ከላይ ያለውን ማለት ነው። እና እሱ በቃ ገብቶታል። እሱን እንትን ለማለት ለማድረግ እንደሆነ ገብቶታል። ግን ብቻ ከባድ ነበረ። እና ልክ እንደዚህ 4 ሰዓት 4 ሰዓት ምናምን ሲል ብዙ ነገር ብዙ እንትኖችን ሰጠሁና ላብራቶሪ ምናምን ሰጠሁና ውጤት ምናምን መጣ። ቀጥታ labor ነው ያስገቡኝ። ማለት እንትን ነው እንጂ delivery ያስገቡኝ። Delivery room ትግባ ደርሳለች አሉኝ ማለት ነው። Delivery room እንደገባሁ በቃ ምንም አልቆየሁም ማለት ይቻላል። 5 ሰዓት ተኩል ምናምን ነው እንትን ያልኩት delivery ነው የሚያስገቡኝ። 5 ሰዓት ተኩል ለ30 ደቂቃ ያህል በቃ እንትን ነው push ምናምን ነው። ከዛ እነሱ ምንም አይነት እንትን ሳይሰሩ episiotomy ነገር ሳይሰሩ በ normal ዝም ብለው ሊያዋልዱኝ ነበር የፈለጉት። ምክንያቱም ሁሉም ነገር ሰላም ስለሆነ በሰላም ትውለድ፣ በሰላም ነው የምትወልደው፣ ችግር የለውም፣ ምንም አያስፈልግም ምናምን ብለው ነበረ። ግን እኔ push እያደረግኩ push እያደረግኩ የሆነ መጨረሻ አካባቢ ትንሽ እየደከምኩ መጣሁ። አጠገቤ ጊዜ ቆሞ ነበረ። ምን እለዋለሁ? 5 ሰዓት ከወለድኩ የኪዳነ ምሕረት ዕለት አይሆንም። ስለዚህ እኔ 5 ሰዓት መውለድ አልፈልግም። እኔ 6 ሰዓት መውለድ ነው የምፈልገው። በቃ ከ6 ሰዓት በኋላ ወልጄ ልጄ በኪዳነ ምሕረት ዕለት እንድትሆን የኪዳነ ምሕረት ዕለት ልደቷ እንዲሆን ነው የምፈልገው። ልጄ በቃ ነሐሴ 16 የተወለደች ልጅ እንድትሆንልኝ ነው የምፈልገው። እኔ ኪዳነ ስንት ሰዓት ሆነ ስንት ሰዓት ሆነ እለዋለሁ። አስሬ ሰዓቱን ነው የምጠይቀው እንጂ ምጤን ምንም እንትን እና እነሱ ሊያዋልዱኝ አሰፍስፈዋል። እና ሰዓቱ በቃ ቶሎ ቶሎ ነው ሄደው፣ ቶሎ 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 ሄደ። ልክ 6 ሰዓት ተኩል ነው 7 ተኩል ነው ምናምን ብቻ ሲል እማን የኪዳነ ምሕረት ዕለት በሰላም ተገላገልኩ እና እማ የተወለደችበትን ሰዓት screenshot አደረገው ጊዜ screenshot አደረገውና ስታለቅስ ልክ ስታለቅስ እንደሰማት screenshot አደረገው። ከዛ ማሞቂያ ክፍል ገባች። ትንሽ ያው preterm ናት ብሎም ስላሰቡ ማሞቂያ ክፍል መግባት አለባት ብለው አስገባት ማሞቂያ ክፍል። እኔ ተኝቻለሁ። ባሌ የሚያስፈልጉትን ነገሮች በሙሉ ሊገዛዛ ይሯሯጧል። እንደ አጋጣሚ ማታ እዛ ጋንዲ ድረስ የልጆቻቸውን ልብስ ልቅምቅም አድርገው ያላቸውን ብርድ ልብስ ሳይቀር ምን ሳይቀር የልጆቻቸው የነበረ ልብስ ልቅምቅም አድርገው በሻንጣ ሙሉት አድርገው ይዘውልን መጡ። ብርድ ልብስ ምን ምን አድርገው ይዘውልን መጡ አከራዮቻችን። እኔ አላቅም። እኔ እነሱን ውለታ እንዴት እንደምከፍል አላቅም። ከዛ እማ በዛ ተጠቀለለች። ምክንያቱም እንደነገርኳችሁ እኔ ምንም ዝግጅት አድርጌ አልነበረም። ድንገት ነው የሆነው ይሄ ሁሉ ነገር እና ግን ኪዳነ ምሕረት አጠገቤ ነበረች። በጣም ብርድ ነበር፣ በጣም ይበርደኝ ነበረ፣ ደም ይፈሰኛል። በዛ ላይ stitch ኡን ሲሰፉ በጣም በቃ ረጅም ሰዓት ተሰቃይቼ ነበረ። ከምጡ ልጄን ከመውለዴ ከምጡ በላይ stitch ኡ በጣም ነበር ያመመኝ እና ኪዳነ ምሕረት ግን ከጎኔ ነበረች። እንዴት ያን ሁሉ ነገር ከጨረስኩ በኋላ ደም እየፈሰሰኝ ሞዴስ እንኳን አልነበረኝም። ከሰው ተውሶ ነው ያመጣልኝ። ለማ ዳይፐር እንደሚያስፈልግ ራሱ ምንም እኔ አላቅም። ብቻ እንደነገርኳችሁ ነው። ብዙ ነገሮች ያስፈልጋሉ። ጤና ጣቢያ ለመውለድ ስትሄዱ፣ ሆስፒታል ለመውለድ ዝግጅት ስታደርጉ ብዙ ነገሮች ያስፈልጋሉ። እኔም አውቃችኋለሁ፣ ግን እኔ expect አላደረግኩም። እንደነገርኳችሁ መስከረም ወልድ ነው እንጂ መሰለኝ ነሐሴ ላይ አልመሰለኝም ነበር። እና ከዛ እነሱ ሻንጣ ሙሉት አድርገው የልጆቻቸውን ልብስ ይዘው መጡ። ከዛማ በዛ ተጠቀለለች፣ ዳይፐር ከሰው ተዋሰ እና ተደረገላት። ሞዴስም እንደዚሁ አንድ የወለደች እናት ነበረች፣ ከሷ መጣልኝ። ደሜን ራሴ ጠራርጌ በጣም ያም ነበረ። ደግሞ በጣም ብዙ ደም ነበር የፈሰሰኝ። በጣም ያም ነበረ። ግን ልጄን እስከማያስቸኮልኩኝ ደሜ መፍሰሱ፣ ቢጃማዬ መራሱ፣ ያ ሁሉ ብርድ ብርዱን አታስቡት። አጠገብሽ ሌላ ሰው የለም፣ ልብስሽን የሚቀይርልሽ ሰው የለም ምናምን ይሉኛል። እነሱ መግባት አይችሉም ተብለዋል። አንድ ሰው ብቻ ነው መግባት የሚችለው፣ እሱም ጊዜ ነው። እና እሱ ልጅቷ ጋር ይሂድ እኔ ጋር ይሁን ግራ ገብቶት በቃ እንትን አለና ከዛ በኋላ ጠዋት ሆነ፣ ነጋ። ልጄ የኪዳነ ምሕረት ልጅ ሆነች። እንደ ምኞቴ ተሳካልኝ። የሩፋኤልን ጸበል ጠጥቼ ምጥ ምንም ሳይከብደኝ በሰላም ቅዱስ ሩፋኤል ማህፀኔን ፈቶ በሰላም ወለድኩኝ። እግዚአብሔር ይመስገን። ልጄ ስትወለድ ብዙ ልጆች ሲወለዱ እልል ይባልላቸዋል። የኔ ልጅ ግን እልል አልተባለላትም። ችግር የለውም።
እና ነጋ። ሲነጋ አጥሚት መጣልኝ። ሀንዬ ፍትፍታ መጣችልኝ። በላሁ፣ ጠጣሁ። ሁሉ ነገር ሰላም ስለሆነ ጤነኛ ልጅ ስለተወለደ በሰላም ወደ ቤቴ መጣሁ እላችኋለሁ። ኪዳነ ምሕረት አጠገቤ ነበረች። በቃ እንደዚህ በስርዓት ትታየኝ ነበረ። የኔ እናት ታግዘኝ ነበረ። እኔ ያን ሁሉ ነገር እኔ በራሴ አልተወጣሁትም፣ እሷ ናት ያደረገችልኝ። እኔ ምንም በራሴ የተወጣሁት ነገር የለም፣ እሷ ነች ሁሉንም ነገር ያደረገችልኝ። እና ክብር ለመድኃኔዓለም፣ ክብር ለድንግል ማርያም ይሁን። እናቴ ኪዳነ ምሕረት ሁሌም አጠገቤ ነች። እንጀራዬን የምትከፍተው ሁሌም እሷ ነች። የሆነ እድል የሆነ chance ያጋጥመኛል ሁሌም የኪዳነ ምሕረት ዕለት። እና ከዛ በኋላ በጠዋት ተነስተን ለእናቴ ተደውሎ መውለድ የተነገራት። እንደ አጋጣሚ እሷ ወደ ቤተክርስቲያን ልትሄድ ለባብሳ ነበረ። ደንግጣ እንደነበር፣ በጣም ደንግጣ እንደነበር ምናምን ተነገረ። ብቻ በሰላም ተገላገልኩ። ልታረስ እናቴ እኔ ነኝ ማረሳት ብላ ክፍለ ሀገር ሄጄ አንድ 13 ቀን ቆይቼ እዚህ ፀሐይ ገንፎ የገንፎ ቀን አከራዮቼ በዚህ መልኩ አከበሩልኝ። ከዛ በበነገታው እናቴ ጋር ሄድኩኝ። እናቴን ማስከፋትም ስለማልፈልግ ለሚያልፍ ቀን እናቴ እኔ ነኝ የማርሳት ብላ ይዛኝ ሄደች። ክፍለ ሀገር ታርሼ በሰላም ድንቡሽቡሽ ብዬ ልጄም ደህና ሆና ጤነኛ ሆነን ተመለስን። እግዚአብሔር ክብሩን ይውሰድ እና ኪዳነ ምሕረት ለእኔ ትልቅ ነገር አድርጋልኛለች በህይወቴ። ተመስገን። ገና ምን አይተን፣ ገና ምን አይተን ብዙ ነገር ይደረግልናል። ብዙ ነገር እናሳልፋለን። ብዙ ደሳስ የሚሉ ጊዜዎች እናሳልፋለን ከእግዚአብሔር ጋር። እና ይሄን ልነግራችሁ ፈልጌ ነው። አሁን በጣም ደስተኛ ነን። በልጃችን በጣም ደስተኛ ነን። በእናቴ፣ እናቴም በጣም ደስተኛ ናት በእኛ። ሁላችንም በጣም ደስተኞች ነን። እግዚአብሔር ይመስገን። ኪዳነ ምሕረት ለእኔ በጣም ብዙ ነገር ነው ያደረገችልኝ። ብቻ አላቅም። ከዛ በኋላም በለተ በለተ ቀኗ የሆነ የሆነ ነገር ሞክር ነበረ። አንድ ቀን ሳይሳካልኝ ቀርቶ አያውቅም። ተሳክቶልኛል እና ተመስገን። እስኪ ኪዳነ ምሕረትን አመስግኑልኝ በእኔ ስም። እወዳችኋለሁ የኔ ውዶች። Subscribe እያደረጋችሁ አበረታቱን፣ ቤተሰብ እንሁን። ሰላም ሁኑልኝ፣ ደህና ሁኑልኝ። ቻው።